ሰላም ጤና ይስጥልኝ። የተወደዳችሁ የበራሪ መረጃ ተከታታዮቻችን፣ ቻናላችንን subscribe፣ like በማድረግ ቤተሰብ መሆንን እንዳይዘነጉ። አብራችሁን ቆዩ። የኢትዮጵያ አየር መንገድ ከአዲስ አበባ አስመራና ከአስመራ ወደ አዲስ አበባ ሲያደርግ የነበረውን በረራ አቋርጫለሁ ብሏል። ከአዲስ አበባ ወደ አስመራና ከአስመራ ወደ አዲስ አበባ የሚደረጉ በረራዎችን አቋርጫለሁ ያለው አየር መንገዱ በኤርትራ ያለው አሰራር አስቸጋሪና ከቁጥጥር ውጪ መሆኑ ለበረራው መቋረጥ በምክንያትነት ተጠቅሷል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው አየር መንገዱ ወደ ኤርትራ ዋና ከተማ አስመራ የሚያደርገውን በረራ ማቋረጡን አስመልክቶ መግለጫ ለመገናኛ ብዙሃን ሰጥተዋል። ዋና ስራ አስፈጻሚው አቶ መስፍን ጣሰው ለመገናኛ ብዙሃን በሰጡት መግለጫ አየር መንገዱ በረራውን ከዛሬ ጀምሮ ማቋረጡን ገልጸዋል። አየር መንገዱ በዚህ ውሳኔ ላይ የደረሰው በኤርትራ ውስጥ አገልግሎቱን ለመስጠት ባጋጠመው ከአቅም በላይ በሆነ የአሰራር ችግር ምክንያት እንደሆነም ነው ዋና ስራ አስፈጻሚው የገለጹት። ዋና ስራ አስፈጻሚ መስፍን ጣሰው አክለው ምክንያቱም ባላወቅነው መንገድ አስመራ ውስጥ ያለንን የዶላር ገንዘብ እንዳናወጣ ተከልክለናል ብለዋል። በአስመራ የሚገኘው ተወካያቸው ከሽያጭ የተሰበሰበ ገንዘብ ለማስገባት ሲል ገንዘብ ወደ ኢትዮጵያ መላክ እንደማይቻል ተነግሮታል። ይህ የሆነው ሐምሌ 20 ቀን በተጻፈ ደብዳቤ አማካኝነት ነው። ከነሐሴ 25 በኋላ ሂሳባችሁ ታግዷል፣ ለሀገር ውስጥ ወጪ መጠቀም አትችሉም መባሉን ተከትሎ በረራው ለማቋረጥ ተገዷል ብለዋል። የበረራ ወጪያችንን መሸፈን ባለመቻላችን ተገደን ወጥተናል ብለዋል ዋና ስራ አስፈጻሚው በመግለጫቸው። የኢትዮጵያ አየር መንገድ ኤርትራ ውስጥ የናቅፋና የ hard currency ወይም ዶላር የሂሳብ ደብተር ያሉት ሲሆን የናቅፋ አካውንት የቆየና የማይንቀሳቀስ የሂሳብ አካውንት መሆኑን ገልጸዋል። የዶላር አካውንቱ ግን ባለፉት ጥቂት ዓመታት ትኬት ሲሸጥ የነበረው በውጭ ምንዛሬ መሆኑን ገልጸው ይህንን ገንዘብም እገዳው እስከተላለፈበት ቀን ድረስ በተለያዩ ጊዜዎች ገንዘቡን ሲያንቀሳቀስ እንደነበር ገልጸዋል። በኤርትራ ሲቪል አቪዬሽን ባለስልጣን ያወጣው የጉዞ ክልከላን ተከትሎ የዶላር አካውንት እንዳይንቀሳቀስ መከልከሉን በመግለጫቸው ጠቅሰዋል። አክለውም አየር መንገዱ ገንዘብ ካላገኘና እዛ ለሚያስፈልጉ ወጪዎች መጠቀም ካልተቻለ በረራ ማቆም ብቸኛ አማራጭ እንደሆነም ተናግረዋል። አየር መንገዱ ከኤርትራ የወጣው ተገዶ ነው ያሉት አቶ መስፍን ጣሰው ዋናው ችግሩ ለምን እንደታገድን አለማወቃችን ነው፣ በተጻፈው ደብዳቤ ላይም ምንም የተገለጸ ነገር የለም ብለዋል። የኢትዮጵያ አየር መንገድ ትናንት ምሽት ባወጣው መግለጫ ከዛሬ ነሐሴ 28 ቀን 2016 ዓ.ም ጀምሮ ወደ ኤርትራ የሚያደርገውን በረራ ማቆሙን አስታውቋል። ጉዞ ለማድረግ ትኬት የገዙ መንገደኞችም በመረጡት አየር መንገዶች እንዲበሩ እንደሚደረግና የዋጋ ጭማሪ እንደማያደርግም አየር መንገዱ ገልጿል። የኤርትራ ሲቪል አቪዬሽን ከአንድ ወር በፊት ባወጣው መግለጫ የኢትዮጵያ አየር መንገድ ወደ አስመራ የሚጓዙ ተጓዦች ላይ የተደራጀና ስልታዊ የሻንጣ ስርቆት፣ ምክንያታዊ ያልሆነ የዋጋ ጭማሪ፣ ማንገላታት እንዲሁም ካሳ አለመክፈል የሚሉ ምክንያቶችን አስቀምጦ ነበር። የኢትዮጵያ አየር መንገድም በወቅቱ ኤርትራ በአየር መንገዱ ላይ የጣለውን የበረራ ክልከላ መልሶ እንዲያጤነው የተቋሙ ዋና ስራ አስፈጻሚ አቶ መስፍን ጣሰው መናገራቸው አይዘነጋም። የኢትዮጵያ አየር መንገድ ወደ ኤርትራ በረራ ዳግም የጀመረው ከ2 አስርት ዓመታት በኋላ 2011 ዓ.ም ላይ እንደነበር ይታወሳል። በወቅቱ የመጀመሪያውን በረራ ወደ አስመራ ያደረገው የኢትዮጵያ አየር መንገድ ቦይንግ 887 ዘመናዊ አውሮፕላን 250 ገደማ ሰዎችን ይዞ ወደ ኤርትራ መጓዙም አይዘነጋም።
ክቡራን አድማጮቻችን፣ ከበራሪ መረጃ ሰላምታችን ይድረሳችሁ።
የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ማዕከላዊ መንግስት በአማራና ኦሮሚያ ክልል የሚፈጸሙ እገታዎችን እንዲያስቆም ጥሪ አቀረበ። በሁለቱ ክልሎች ያሉ የሰብአዊ መብት ሁኔታዎችን እየተከታተልኩ ነው ያለው ኮሚሽኑ በተለይ እገታን በተመለከተ የሚቀርቡለትን አቤቱታዎች ተከትሎ ምርመራ ሲያደርግ እንደቆየ አስታውቋል። ኮሚሽኑ ይህን መግለጫ ያወጣው በጎንደር ከተማ አንዲት የ2 ዓመት ሕፃን በአጋቾች መገደሏን ተከትሎ በከተማዋ ቁጣ መቀስቀሱን በተሰማ ማግስት ነው። ኮሚሽኑ በለቀቀው መግለጫ በአማራና ኦሮሚያ ክልሎች ካለው የትጥቅ ችግር ጋር በተያያዘ በአንዳንድ አካባቢዎች የሕግ ማስከበሩ በመላላቱ ሰላማዊ ዜጎች በታጣቂዎች፣ በተደራጁ ቡድኖችና በአንዳንድ የመንግስት የጸጥታ አካላት የሚደርስባቸው እገታ ተባብሷል ብሏል። ኢሰመኮ በምርመራው እንደተመለከተው አጋቾች ሰላማዊ ዜጎች ጉዞ ላይ፣ ከመኖሪያ ቤታቸው አሊያም ስራ ላይ ሳሉ ታፍነው ተወስደው የማስለቀቂያ ገንዘብ ይጠይቃሉ። አክሎም ገንዘብ መክፈል ያልቻሉ ሰዎችን ግድያን ጨምሮ በርካታ የሰብአዊ መብት ጥሰቶች እንደሚፈጸምባቸው ገልጿል። እገታዎች ለታጣቂዎች የገንዘብ ምንጭ ሆነዋል ያለው ኮሚሽኑ በሌላ ወቅት ደግሞ ለበቀል ማስፈጸሚያ፣ ለፖለቲካ ዓላማ እንዲሁም የታገተን ሰው ለማስለቀቅ ጥቅም ላይ እየዋሉ እንደሆኑ አትቷል። በተለይ በሁለቱ ክልሎች በተንሰራፋው የእገታ ወንጀል ምክንያት የዜጎች መሰረታዊ የሚባሉ በሕይወት የመኖርና የመዘዋወር መብታቸው እየተጣሰ መሆኑ ተመላክቷል። በተጨማሪም ሴቶች ለመደፈርና ለተለያዩ ጾታዊ ጥቃቶች እየተጋለጡ መሆኑን ኮሚሽኑ ገልጿል። ኮሚሽኑ ታጣቂዎች ከእገታ የሚያገኙትን ገንዘብ ተጠቅመው ተጨማሪ የጦር መሳሪያ ሊገዙ እንደሚችሉ በማሳሰብ ይህ ደግሞ ግጭቶች እንዲራዘሙ ምክንያት ሊሆን ይችላል የሚል ስጋት እንዳለው አስምረዋል። ኮሚሽኑ በጋዜጣዊ መግለጫው ባጋራው አንድ ታሪክ ከእገታ ያመለጠ አንድ የደባርቅ ዩኒቨርሲቲ ተማሪን ልምድ በምሳሌነት አስቀምጧል። ይህ ተማሪ የተሳፈረበት ተሽከርካሪ ገብረ ጉራቻ ከተማ ሲቃረብ በኦሮሞ ነጻነት ሰራዊት ወይም ኦነግ ሸኔ ታጣቂዎች ቁጥጥር ስር ውሎ እንደነበር ይናገራል። ቀጥሎም አንዳንድ የታገቱ ተማሪዎች በዱላ እየተመቱ ወዳልታወቀ ስፍራ እንደተወሰዱ ተማሪው ለኮሚሽኑ ተናግሯል። ነገር ግን የሚሊሻ ዩኒፎርምና ሲቪል የለበሱ የመንግስት የጸጥታ ኃይሎች ወደ ስፍራው መጥተው የተኩስ ልውውጥ ሲከፈት እሱን ጨምሮ በርካታ ታጋቾች ማምለጣቸውን አስረድተዋል። ኢሰመኮ ያነጋገራት የደባርቅ ዩኒቨርሲቲ ተማሪዎች ተወካይ በዚህ ክስተት ታግተው የነበሩ ቢያንስ 50 ሰዎች መለቀቃቸውን ተናግራ ነገር ግን አሁንም ከ7 በላይ ተማሪዎች አድራሻቸው እንደማይታወቅ ገልጻለች። ተማሪዎች ለማስለቀቂያ እስከ 700 ሺህ ብር ድረስ እንደተጠየቁና ቤተሰብ መክፈል ባለመቻሉ ገንዘቡ ወደ 200 ሺህ ዝቅ እንዲል መደረጉን እንዲሁም ከ100 ሺህ እስከ 200 ሺህ ብር የከፈሉ ተማሪዎች መለቀቃቸውን ኮሚሽኑ አጋርቷል። ኢሰመኮ የኦሮሚያ ክልል የሰሜን ሸዋ ዞን አስተዳዳሪዎችን አነጋግሮ ከታገቱት 156 የደባርቅ ዩኒቨርሲቲ ተማሪዎች መካከል እስከ ሐምሌ 2 ቀን 2016 ዓ.ም ድረስ 138ቱ እንደተለቀቁ መስማቱን ዘግቧል። የኦሮሚያ ክልል መንግስት ኮሚኒኬሽን ቢሮ ሐምሌ 3 ቀን 2016 ዓ.ም በሰጠው መግለጫ ከታገቱት 167 ተማሪዎች መካከል 160 የሚሆኑት እንዳስለቀቀ ገልጾ ነበር። ኮሚሽኑ በርካታ ተማሪዎችና ቤተሰቦቻቸው ባላቸው የደህንነት ስጋት ጉዳዩ በአስቸኳይ እንዲታረምና ወደ ሰላማዊ ሕይወታቸው ሰዎች እንዲመለሱ መንግስት እገዛ እንዲያደርግና ስራውን በአግባቡ እንዲሰራ ጥሪ አቅርቧል። የተወደዳችሁ የበራሪ መረጃ ተከታታዮቻችን፣ ከሀገር ውስጥና ከውጭ ያጠናቀርናቸው ዜናዎቻችን እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። በቀጣይ በሌሎች መረጃዎች እንገናኛለን። ቸር ቆይታ እንዲሆንላችሁ እየተመኘን ቻናላችንን subscribe፣ like፣ follow በማድረግ ቤተሰብ መሆን እንዳይረሱ። መልካም ጊዜ ይሆንላችሁ።